እሄዳለሁ። እኔ በቃ ምንም ማድረግ አልችልም።
ሮ ቀለጠ ካልተሳምኩ ብሎ ዱባይ የመልስ ምት ይመቻል ይመቻል። እንዲህ guys፣ እንዲህ እኔ አልሳምም ዱባይ ነው የምሄደው አስመሰለብን ቡራችን። እንዴ ምን አስባችሁ ነው guys? ሀይሚዬ አንቺም እንዴ የአየር መንገዶችን አስተናጋጅ መስለሻል ዛሬ በነገራችን ላይ ማለት ነው። እንዴ ያዘኝ ልቀቁኝ። እኔ በነገራችን ላይ ቡራ ማለት ነው በረባሶ ጫማ አድርጎ ነው እንዴ ዱባይ የሚገባው? ቆይ ምን አስባችሁ ነው እናንተ? እንዴ ኧረ ተው፣ ምንም አለበሰ ራቁቱን ነው። እንዴት ነው እንዲሆኑ ይሄዳል ብላችሁ የምታስቡት? ኧረ እናንተ ተው፣ mood አትያዙብን። ተው ተው ተው። እንዴ ቤተሰብ ሰላም ጤና ይስጥልን የኛ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ እግዚአብሔር ይመስገን። ዛሬ እንግዲህ ስፖርት ቤት ጅም የሚሄድ መስሎ ብሩክ እንዴ ቦቡ ኧረ ተው ተው ተው፣ እንዲህ ትንሽ አሰብ አሰብ አድርግ ትንሽ። እንዴ ድራማው ይሄዳል አይሄድም? ምን አስበህ ነው እንደዚህ ችክስ የምታደርገው? ቸካስከን እኮ ይሄድ የለ ማለት ነው። አይ ግን ደስ ይላል ስሜቱ ማለት ነው። ግን ሀይሚ እንዴት ማለት ይሄን ጫማ ለብሶ ይሄዳል ብላ ነው የምታስበው ወይስ እንዴት ነው? ሻንጣውንም አልከፈተችው check አላደረገችውም። ያው ብቻ የበፊቱ ጭንቅላቷ ላይ መጥቶ ድቅን ብሎባት ነው እንጂ እውነታ የሆነ ሀይሚ አሁን ብሩኬ ዱባይ የሚገባ act ምንድን ነው ያለው? Okay ዱባይ ሙቀት ነው። ከኢትዮጵያ ሲወጣ እንደዚህ ሆኖ እንደ plane ላይ የሚወጣው እንዴት በረባሶ ጫማ አድርጎ ውስጡ ወንፊት የሆነ ሹራብ። አረ guys ዛሬማ ተበልታችኋል እናንተ prank አልተሳካላችሁም። ጭራሽ ቤተሰቦችን prank ላድርግ ይላል ብሩክ፣ አልተሳካላችሁም። ሀይሚ ታውቃለች ታውቃለች፣ የነገራት ሰው አለ። ስምረት ነግራታለች ወይ ብቻ አላቅም፣ የሆነ ሰው ነግሯታል ብዬ ነው የማስበው። ምክንያቱም character ኡ ነው እንጂ የሰራችው ምንም የተሰማት ነገር የለም። ከዚህ በፊት ደግሞ የሄደውን ስሜት ዛሬ ላይ እያወጣችው እየተናገረችው ነው። ምክንያቱም በፊቷ ላይ እያሳየችው ነው። እንዴት ዝም ብሎ ይሄዳል? ዱባይ ስራ ቢኖርበትስ ሳይነግረኝ ነው የሚሄደው። በቃ በጣም እሱን እየገለጸችው ነው። ትንሽ ያሳዘነችኝ እዚህ part ላይ ነው። በቃ እንቃርገው መሄጃ መቆም ያሳጥተዋለች እዚህ part ላይ ማለት ነው። ምክንያቱም ሂድ በቃ ይሂድ ሲሉ ስምረትም ቤኪም ማለት ነው ያው መጨረሻ prank ሊነገራት ሲል ትሂድ ይሂድ ይሂድ ሲሉ እሷ በቃ ግራ ተጋባችና ምንድን ነው ብላ ማመን ሁሉ እስኪያቅታት ማለት ነው። በጣም ነው የሚገርመው። እዩ ሻንጣውን ይዛ አላምን ብላ ከተነገራት በኋላ ራሱ ማለት ነው oh my God oh ላላ ብላለች። እንትና ማነው ስሟ? ወይኔ እናቴ እንዲህ ሳም ሳም አድርጓት እንደዚህ ሳም ሳም አልሳምም ብሎ ብሩኬ ዱባይ ሄዳለሁ እንዴ! ዱባይ የሚሄድ act ግን ምንም የለውም። እንዴት ሀይሚ እንዴት እንደተሸወደች አላውቅም። ይኸው እንደምታዩት ምንም ዱባይ የሚሄድ act እስኪ ንገሩኝ። ወረቀት የለ፣ ፓስፖርት የለ እጁ ላይ እንዴ! ሻንጣ ስለተነሳ ብቻ ግዴታ ዱባይ ይገባል እንዴ guys? ኧረ እንተሳሰባ እንዴ እንተሳሰብ guys። ሀይሚማ ታውቃለች። ችን prank ማ ሀይሚ ታውቃለች። የነገራት ሰው በእርግጠኝነት አለ ብዬ ነው የማስበው guys። እስኪ comment ስር ንገሩኝ። እስኪ እይታችሁን ንገሩኝ በእናታችሁ። እኔ ታውቃለች ሀይሚ ብዬ ነው የማስበው። በኋላ ላይ ደግሞ አሳምኗታል መሰለኝ ቅይር አለች። ቁጭ ካሉ በኋላ አረ ልብስ ላሳጥብ ነው ሲላት፣ እንዴ በፍጹም ልብስ ልታሳጥብ እንደሆነ አላምንህም እኮ ነው ያለችው። ይኸው ላሳጥብ ልሄድ ነው ሲላት አላምንህም። Oh my God! አይ በዚህ አጋጣሚ ብሩኬ ቤትን አስመረቅከን እናመሰግናለን። እውነት የምር ማለት ነው የሀይሚ ቤት ነው የቀረን እንዲህ። Oh my God ሀይሚ እውነት መስሏት እንዴ! እውነት ቢሆንስ እንዴ! ኧረ ለአንድ ሳምንት ራሱ በጣም የሚከብደው ለአንድ ሳምንት ራሱ ዱባይ ዱባይ ሄዶ ሄዶ ብሩኬ እኮ ሀይሚዬ እናቴ የአልጋ ቁራኛ ሆና ማታውቀውን የአልጋ ቁራኛ ሆናለች እኮ። የምር ፍቅር መከራ እኮ ነው እናንተ። ሆ እኛ በዛን ሰዓት አልተረዳ እኔ ተረድቻታለሁ። እኔ ለምን ሆነ ለምን እንዲሆነ ስል በዛን ሰዓት ጦርነት አለፈ። ግን ደስ ሲል ግን ማርያም ደስ ይላል። አንዳንዴ በቃ በፍቅር ውስጥ እንደዚህ gap ሲፈጠር ርቀት ሲመጣ ደስ ይላል። ዛሬ ላይ ሀይሚ ያ ነገር መቶባታል፣ ፊቷ ላይ ድንግጥ አድርጓታል። ነገር ግን አንድ የምታውቀው ነገር አለ ብዬ ነው። አንደኛ ካሜራው ተነግሯታል። ሁለተኛ ነገር እኔ እንጃ እኔ ምንም አላሳመነኝም። ከዛሬው ቪዲዮ ምንም የተማርኩት ነገር የለም። የኔ ውድ ቤተሰቦች እኔ ያየሁትን ነገር ነው የምነግራችሁ። የትናንት ያው የሀይሚ prank ያው የብሩኬን ማንነት እንትን ብሏል። ዛሬ ደግሞ ብሩክ እንግዲህ ከሀገር ሲወጣ እሱ ምን ያክል እንደምትወደው እንዲርቃት እንደማትፈልግ ያኔ አንጸባርቃለች እሱን ነገር ይመስለኛል በእኔ እይታ። በእናንተ እይታ ደግሞ ያያችሁትን ነገር ብትነግሩኝ በጣም በጣም ደስ ይለኛል ከምላችሁ በላይ ማለት ነው። ቤኪ እንግዲህ የዛን ሰዓትም ያው ይሂድ ይሂድ ነው ያለው። የዛን ሰዓትም ቪዲዮ ላይ ሀይሚ የለችም እንጂ ከሀይሚ ውጪ ያው ይሂድ ነው ያለው በዛን ሰዓትም ማለት ነው። እንዳይሄድ ሲከለክሉት ሌሎቹ እነ ማሄ እነ ሀሰን ምናምን እንዳይሄድ በጣም ብዙ ጥረት አድርገው ነበርና በዛ ምክንያት አሁን ላይ በቃ ይሂድ ምናምን ሲል በጣም ነው የደነገጠችው፣ እውነት የመሰላት ማለት ነው። ሌላው ሲቀጥል ደግሞ አትጩህበት እሱ ላይ፣ ምን ያርግ እሱ፣ ለምን በቃ ለምን ነገረኝ፣ እንዴት ሳትነግረኝ ለምን ትሄዳለህ? ምን ህይወት ቢኖርህ ነው ነው ያለችው ብሩክም ማለት ነው። ማለት ምን ህይወት ሳይሆን የሆነ ነገር ብትሆንስ? ኦይ ጉድ! ኦ ያ ሴት ልጅ አታስብ እኮ፣ ሴት ልጅ ካሰበች መከራ ነው እኮ። እንደው ወይኔ ሁለተኛ እናት ማግኘት ማለት እኮ ነው፣ ሚስትም እህትም ለወንዶች ማለት ነው። በዚህ አጋጣሚ ወንዶች እድለኞች ናችሁ እኮ፣ እናታችሁ ትንከባከባችኋለች፣ ሚስታችሁ ትንከባከባችኋለች። Oh my God እድለኞች! ሚስት ካገባ ሁለተኛ እናት እንዳገባ ይቆጠረው እንዴ! ሁለተኛ እናት እንዳገኘ ይቆጠረው ሚስቱ ማለት ነው። ቤተሰቦች ተሳሳትኩ እንዴ? ባል ያላችሁ እስኪ ንገሩኝ፣ ንገሩኝ። የምሬን ነው እውነት። በላ ጠጣ፣ የት ሄደ፣ አመሸ፣ ገባ፣ ፍቅረኛም ሲኖራችሁ ማለት ነው። ደግሞ ማን ጋበዘችው፣ ከማን ጋር ሆነ፣ ከማን ጋር ቲክቶክ ሰራ፣ አሁን ደግሞ ማን ጋር ኦንላይን ያወራል፣ ምን ላይ profile ኡ ላይ ምን አለ። አሁን ደግሞ የመጣው ፋሽን ይሄ ነው guys፣ ትክክል አይደል? እና ዛሬ ሀይሚዬ እንግዲህ የከፈለችው ያው መውደዷን ያሳየችው እንግዲህ ትናንትናም እሱም ገልጾላታል። እንግዲህ ቃሌን እንዴት ላፍርሰው፣ ቃሌን አፍርሼ እንዴት ከንፈርሽን ልሳመው ብሏል። እሱም ቃል ማጠፍ ከባድ ነው። ነገር ግን ዛሬስ እንዴት ካጠገቤ ትርቀኛለህ? ለሳምንትስ ለ3 ቀንስ ቢሆን እንዴት አይነገረኝም? ብሩክ እንዴት ከሰው አፍ ሰማለሁ? ከዚህ በፊትም እንዲህ አድርገኝ ስብርብር ብዬ ነው የተነሳሁት። እውነት የዛን ሰዓት እውነት ልቧ ነው ስብር ያለው። ያው ዛሬ ራሱ ቤኪ ተናግሮታል። ከሄደ በኋላ ዛሬ እንደቀረጸው አሁን ቀርጾ ከሄደ በኋላ ቢነግራት ሀይሚ በስመ አብ በጣም ነው የምትደበረው በኢየሱስ። ከዛ በኋላ ስትመጣ ላናግርህ ነው ወይስ ደውዬ ላወራህ ነው ወይስ ላይህ ነው ብላለች። አከባድ እኮ ነው እናንተ። በቃ already እኮ እናንተ አብራችሁ አልኖራችሁም እንጂ ባልና ሚስት እንደሚቆጣጠረው ቁጥጥር እየተቆጣጠሩ ነው እነዚህ ልጆች። ምን ትላላችሁ? ቆይ እና ብቻ ከባድ ነው። አይ ዞሮ ዞሮ አንድ ላይ ብትሆኑ የተሻለ ነው የሚሆነው ብዬ ነው። ጠቅልል ብትለው ጥሩ ነው። ምክንያቱም ብሩክም እንደዚህ ጥፍሬ ምግብ ስሩልኝ ጥፍሬ፣ ልብሴን እጠቡልኝ ጥፍሬ ይሉኛል አላለም ዛሬ። ይሄ ጥፍር እኮ ስራ ያሰራም፣ የምሬ ነው። ገላችሁ ማንም ያጥባችሁ ግን እኔ ሞክሬዋለሁ አንድ ቀን እግዚአብሔርን እኔ ምንም መታጠብ አልቻልኩም። የምሬ ነው። ገላዬን እንዴት አድርጌ ልጅ ልታጠብ? ይሄ አንዷ እንደውም ሽንት ቤት ምናምን ብላኛል። ሽንት ቤት እሱ ተይው፣ እሱ ችግር የለውም፣ እሱ ችግር የለውም። በተለይ ቀኛችሁን ባትለጠፉ ጥሩ ነው። እኔ የቀኝን ካወጣሁት በኋላ የግራዬ normal ነው። የግራችሁ ምንም ቢሆን ምን አያስቸግራችሁም፣ የግራ ማለት ነው። የቀኝ ግን በጣም ነው የሚያስቸግረው፣ በጣም ማለት ነው። ምግብ አበሉ፣ ስራውን አሰሩ፣ ገላችሁን አትታጠቡ፣ እቃ አትይዙ፣ ስልክ እንኳን እንደዚህ touch በደንብ እንኳን አትነኩም፣ አይመችም። እና ብሩክ ያለው ነገር ትክክል ነው። ጥፍሬ ይሉኛል አላለም። ስምርዬም ሀይሚዬም ልብሱን አጥባለሁ ብላ በመጨረሻ ሰዓት ማለት ነው። እና ሄዳ ዱባይ ሄዳለሁ ብሎ ሲል ነው እንዴ ልብስ አጥባለሁ የምትይው ሀይሚሻ? አይ ማባበል እኮ እንችላለን እኛ ሴቶች ማለት ነው አይደል? ቤተሰብ ማባበል ነው የሚባለው መቼስ ይሄ። ለማንኛውም የዛሬው ቪዲዮ ደስ የሚል ነው፣ funny ያደርጋል፣ ግን ገበያ ነው የሚመስለው። በቃ ሁሉም በቃ የሚያወሩት ወሬ ምንም ርዕስ የለውም ቤተሰቦች፣ ርዕስ የለውም ምንም ምንም። ብሩኬ መግቢያ ላይ እሄዳለሁ እንደዚህ ነው በድንገት ነው የተነገረኝ። ልክ በፊት ያደረገውን ዛሬ ላይ ነው ቸክሶ የነገረን ማለት ነው። ስለዚህ ምንም አልተማርኩም guys፣ ምንም አልተማርኩም፣ ምንም አልተዝናናሁም ዛሬ። የጨረቃ family ይቅርታ ይቅርታ family ዎች፣ ምንም አልተዝናናው፣ ግን ስላየናችሁ ቤታችሁ ስለጋበዛችሁን ደስ ብሎናል፣ አይተናል። ያው ሀይሚዬ እንግዲህ ሰሞኑን አለባበስሽ smart smart የሆነ ልብስ እየለበሽ ነው፣ ይመችሽ። የቡቡ ንግስት ሁል ጊዜ እንደዚህ ልበሺ። Oh my God እንደዚህ አጭር ቀሚስ ምናምን ለብሰሽ በቃ ስትወፍሪ፣ አጭር ቀሚስ ስትወፍሪ ትለብሻቸዋለሽ፣ አስቀምጫቸው ማለት ነው። እና ቱታ ስለብስ ይሄ ዛሬ የለበሰችው አለባበስ oh my God smart ነው smart። የላኛው ደግሞ ይሄ እንደ ጃቦ ገበሬ መስለሽ መተሻል ብሎኛል ብላ ትላንትና። አረ ያምራል፣ አያምርም? ቤተሰቦች ያምራል። እኔ ወድጀዋለሁ። ግን የላኛው ሹራቡን ብታወጣው በጣም ጥሩ ይመስለኛል። እንደዛ ማለት እንደ ተማሪ መሰለች እሱ ደግሞ ማለት ነው። ይሄ አስተናጋጆችን መሰለች አይደል እንዴ? ያው በሻ እንግዲህ መሰለ መሰሉ ምንድነው ምናምን የብሩክ ይሄን ወንፊቱን ሹራብ ማለት ነው ብዙ ሰው ነው የሚጠላው፣ ብዙ ሰው ነው comment የሚያደርግልኝ ማለት ነው። ይሄ ዛሬ የለበሰው ሱሪና ወንፊቱን ቲሸርት በጣም ነው የሚጠሉት ዛሬ ማለት ነው። የምፈታፈተው ነገር ስላጣሁ ይሄን ነገር ልንገራችሁ። በእነሱ ያየሁት ቪዲዮ ምንም የሚፈታፈት ነገር የለውማ፣ መቅረት የለብኝም። ደግሞ ዛሬ ስጦዝ ነው ያልኩት እናንተ በእናታችሁ በሆነ ነገር ተናድጄ ወይኔ ስጦዝ ውዬ ቪዲዮ ራሱ አልሰራሁም ዛሬ ቤተሰቦች ቀርቼ ነበር። ለማንኛውም አመሰግናለሁ፣ ወዳችኋለሁ በጣም አድርጌ ውድድ I love you ጨረቃ family ዎች፣ ቪዲዮዬን ይዩልኝ፣ like፣ subscribe፣ share አድርጉልኝ። ወዳችኋለሁ። Bye የኔ ውዶች፣ bye bye።